በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን እንዲሁም ሁልጊዜ በቀረችኝ የመተንፈሻ ሜዳ ወይም አዳራሽ በቴሌግራም ላይ ጓደኞቼ የሆናችሁ መልእክቶቼን የምትከታተሉ በሙሉ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። የኃያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተቀደሰና የተመሰገነ ይሁን። አሜን። በጣም ደስ ይላል። የሚያሳዝን ነገር ቢኖረውም እኔ ዛሬ ትልቅ ድል አለኝ። ትልቅ ደስታ ነው የተሰማኝ። በማየው በምመለከተው ነገር እጅግ ደስተኛ ነኝ። አንዳንድ ገለልተኛ ከዳር ቆሞ የነበሩ ሰዎች በሙሉ ወደ መሀል መጥተው በማየቴ እጅግ በጣም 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 ደስ ብሎኛል ማለት ነው። ባለፈው ሳምንት እኛ ለአንድ ሳምንት ያህል አጀንዳችንን ሳንቀይር የአማራውን መታረድ የአማራውን መሞት ስንናገር ነበር። እግዚአብሔር ይስጣቸውና ደግሞ በኢትዮጵያ ውስጥ ሶስቱ የፖለቲካ ፓርቲዎች ኢህአፓ፣ መኢአድና የመላ ኢትዮጵያን አንድነት ድርጅትና እናት ፓርቲ አርብ ዕለት ባደረጉት ስብሰባ ዛሬ ሰኞ ሐምሌ 4 ቀን መላ ኢትዮጵያውያን ዘር፣ ቀለም፣ ሃይማኖት ሳይለይ በወለጋ፣ በመላው ኢትዮጵያ፣ በቤኒሻንጉል እየተቀጠፉ ያለ በደላቸው ያለ ምክንያታቸው የሞቱ እየረገፉ ላሉት ወገኖቻችን ጸሎት እንዲደረግ የህሊና 6 ሰዓት ተኩል ላይ ቀን እንደገናም ደግሞ ቀኑን ሙሉ የሀዘን ልብስ ጥቁር ልብስ ተለብሶ እንድናስታውሳቸው ብለው ነበር። የአዲስ አበባ አየሯ ባልተለመደ መልኩ ደመናማ ሆኗል። አውሮፕላኑን ማረፍ እስኪከለክለው ድረስ ተደርጓል። እንግዲህ ምክንያቱን አናውቀውም። ለምን እንደዚህ እንደሚሆን አናውቅም። ድሮ ያው ጳጉሜ አካባቢ ነበር እንዲህ አይነት ጭጋግ ይታይ የነበረው። አሁን እንግዲህ ገና ከጀምሮታል። ነሐሴ ፍልሰታ ጾም ላይ ነበር እኔ አንዳንዴ አልፎ አልፎ ጉም የምናየው እንጂ አሁን እንደዚህ ዛሬ አውሮፕላን ማረፍ እስኪከለክለው ድረስ አላወቅንም። ሆኖም ግን ሰው በየቤቱ፣ በየመስሪያ ቤቱ፣ በየቦታው ለሞቱት፣ ለተጎዱት፣ ለታረዱት፣ ዘራቸው ለጠፋው እንደገናም ደግሞ አሁንም በስቃይ ቋፍ ላይ ላሉት ምስኪን ንጹሐን ዜጎች ዘር፣ ቀለም፣ ሃይማኖት ሳይለይ ሁሉም ጥቁር ለብሶ ያው ሀዘኑን ሲገልጥ ውሏል። ደስ ብሎኛል። ፊታቸውን ሳይሸፍኑ መሳቀቅ ሳይኖርባቸው በቢሮአቸው፣ በሰፈራቸው፣ በመንገድ ላይ፣ በመኪና ውስጥ፣ በሁሉም ቦታ ሆነው ሁለት ሶስት አራት ሆነው አንድ ሆነው ሁሉም ሰው በኢትዮጵያውያን ባህልና ወግ መሰረት ባይወለዱት ባያቃቸው ወገኖቹ ናቸውና ሁሉም ሰው እኔ በእውነት ደስ ብሎኛል። በእውነት ደስ ብሎኛል። ይሄ ደግሞ ከእስራት የመፈታት ምልክትም ነው። ከእስራት የመፈታት ምልክትም ነው። በጣም በጣም እጅግ ደስ ብሎኛል። እንግዲህ አንዳንድ ደግሞ ስርዓቱ ይነካብናል፣ ጥቅማችን ይቀርብናል የሚሉ ብዙ አይደሉም። በጣም ጥቂት፣ በጣም ጥቂት። ያው እያጸዳኋቸው ነው፣ እያያችሁ ነው። የማይገባ ነገር ይናገራሉ። በተለይ እኔ ከፕሮቴስታንት አልጠብቅም። እግዚአብሔር ምስክሬ ነው። ከፕሮቴስታንት አልጠብቅም። በጣም በጣም አልጠብቅም እንዲህ አይነት ነገር እና የጤና ያድርግላቸው። ከዚህ ሌላ ምንም ሊባል አይችልም። አንድ አብይን ታቅፋችሁ ኢትዮጵያ ማለቅ የለባትም እና አብይን መቃወም የመኖርና ያለመኖር የራሳቸውን የህይወት ጥያቄ ውስጥ አስገብተው የንጹሐንን ማለቅ በዚህ መጠን ሲያሾፉበት፣ በዚህ መጠን እንትን ሲሉ ሳይ በጣም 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 ያሳዝናል። የኦሮሞ የውሃቢያው እስላም እንኳን ምንም ጉዳዩ ደንታው አይደለም። እኔ በእነሱ አላፍርምም አላዝንም፣ ምንም እንትን አልልም። ግን የፕሮቴስታንቱ በዚህ መጠን እንዲህ መሆን በጣም በጣም ነው የማዝነው ማለት ነው። ከዚህ ሌላ ግን ሁሉም ዘር ቀለም ሳይለይ የማውቃቸው ፕሮቴስታንት እህት ወንድሞቼም ደግሞ እዚህ አውሮፓም ያሉ ምን ያሉ ቀይረው ልብሳቸውን ሀዘን ልብስ አድርገው አዝነውም ደግሞ ተመልክቻለሁ። አዝነው ተመልክቻለሁ። እና እግዚአብሔር ይስጣችሁ። በእናንተ ቤት ሀዘን አይግባ። በእውነት ዛሬ ይህን ስታስቡ ለዋላችሁ የሀዘን ዳርቻ ያድርግልን ለኢትዮጵያ ጭምር ማለት ነው። እና እጅግ ኮርቻለሁ ማለት ነው። እንደገና ሶስቱንም ፓርቲዎች አመሰግናቸዋለሁ። የኢህአፓ፣ የመኢአድና የእናት ፓርቲ ደፍረው ወጥተው ጥቁር ለብሰው ሻማ አብርተው የወገኖቻችንን ስቃይና ሕመም በአደባባይ በመግለጣቸው ክብረት ይስጥልን። በእውነት እግዚአብሔር ያክብራችሁ። የፖለቲካ ፓርቲ የሚቋቋመው ለህዝብ ነው እና ለህዝብ የተቋቋመ ፓርቲ የህዝብ ህመም ይገባዋል እና ይህንን እጅግ አድርጌ አመሰግናለሁ። አብን እንግዲህ ድሮ ቢሆን አብን ነበር ይህንን የሚመራው። አብን ያው እንደምታዩት ሆኗል። አንድ ሁለት ሶስት ሰው ብቻ ነው ያለበት። እንግዲህ የአማራ ህዝብ በደሙ በላቡ አቋቁሞት በዚህ መጠን ገለል ማለቱ በጣም አሳዛኝ ነው። እንግዲህ ፍጻሜውን ያሳምር ብሎ መጸለይን የሚያክል ነገር የለም። ብአዴን ያው ምንም ደንታው አይደለም። ያው እሱ ችግኝ ይተክላል። አሁንም የርዕሰ መስተዳድሩ ችግኝ ይተክላሉ። አገኘሁ ተሻገርና አቶ አብርሃም ደግሞ 8 ሚሊዮን 8 ሚሊዮን ዶላር የተካፈሉ ብር የተካፈሉት ማለት ነው። ህወሓት አዲስ አበባ ባህር ዳር ልትገባ ነው ብለው ወደ አዲስ አበባ የፈረጠጡት ሁለቱ ደግሞ በትዊተር ገጻቸው በፍጹም የስሪላንካውን መንገድ አትመልከቱ ብለዋል። ስሪላንካ ምንድን የተፈጠረው? የባለስልጣናቱ ካድሬዎችን ነው ህዝቡ ወንዝ ውስጥ የዘፈዘፈው ማለት ነው። በየሜዳው ልብሳቸውን ያስወለቀው ማለት ነው። እና ሁለቱ እንግዲህ ፈርተዋል። አይቀርም፣ ምንም አይቀርም። እግዚአብሔር ሲፈርድ አይቀርም። በተለይ እነ አቶ አገኘሁ ተሻገር ከህወሓት ጋር፣ ከመለስ ዜናዊ ጋር፣ ከኃይለ ማርያም ጋር፣ ከአብይ ጋር ሆነው ህዝቡን ለኡዞ አረቄ ለአረቄ ብሎ ሰው የለወጠ እንዲሁ እንደተዘባነነ አይኖርም መቼም። መውረድ አለ፣ መጠየቅ አለ፣ መጠየቅ አለ እና አይቀርም። ይሄ ምን ብትፈሩትም አይቀርም እና የሁለቱን ፍራቻ እያየሁ ነበረ በትዊተር ገጻቸው ላይ። በተረፈ ሌሎቹ የፖለቲካ ፓርቲዎች እነ ኢዜማ እነማ አልሰሙም፣ አማራው መሞቱን አልሰሙም። ያው እነ ኦህዴድ ሰርግና ምላሽ ላይ ናቸው፣ ልማት ላይ ናቸው። በናዝሬት ከተማ ብቻ 100 ምናምን የፕሮጀክቶች የስንት ሚሊዮን ብር ፕሮጀክት እያስመረቁ ነው። እነሱ ልማት ላይ ናቸው። የሰው አጨዳም ላይ የልማት የብር አጨዳም ላይ ናቸው። እንግዲህ እስከ መቼ እንደሆነ እግዚአብሔር ይወቅ። እሱም በጋራ አብረን እናየዋለን። በተረፈ እስከ ምሽት ድረስ ይቀጥላል። እስከ ምሽት ድረስ ይቀጥላል። የፎቶ ሳጥኑን ሰንዱቁን ከፍቼላቸዋለሁ። ከሃይማኖት አባቶችም እያየው ነው። አባቶችን እያየው ነው። በተለይ ደግሞ በሀገረ ጀርመን በኑረምበርግ ከተማ የሚገኙት የቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ መርጌታ ዳዊት አባታችን ራሳቸው ማስታወሻም ጽፈው ፎቷቸውንም ለጥፈው፣ ያው እኔም በገጼ ላይ ለጥፌዋለሁ። የሃይማኖት አባቶች ወደፊት መምጣታቸው ጥሩ ነው። ፈረንሳይ ሀገርም በፓሪስ ትላንትና እንዲሁ አደባባይ ወጥተው ምዕመናን ከቅዳሴ መልስ በአደባባይ ለቅሶ ደርሰዋል። የሚገርም ነገር ነው። እነሱ ትላንት ስለሆነ ማለት ነው ያከበሩ፣ ዛሬ ስለማይገናኙ እሁድን ስለሚገናኙ በየቦታው ይሄ ነገር መጥቷል። አሁን ደስ ያለኝ ነገር በቃ የማይቀርለት መሆኑን በማወቁ አማራ በመባነኑ ደስ ብሎኛል። በቃ አማራ በመባነኑ፣ አማራ አማራ ነኝ ያለ ቀን ኢትዮጵያንም ራሱንም ይታደጋል። ግን እንዲሁ በቀላል አይደለም፣ እንዲሁ በቀላል አይደለም የሚታደገው፣ በከባድ ነው፣ በከባድ ነው። አሁን አማራውን አደንዝዘው ያሉት የአማራው ጠላቶች ናቸው። ልክ እንደነ ኢዜማ አይነት እነሱ አማራውን በኢትዮጵያ አንድነት ስም ይዘውት ከዚያ ራሱን እንዳይከላከል ደግሞ አፉን ለጉመውት ገንዘቡን ብሩን እየጋጡት ለምን ለምን ለዚህ ለዛ ለምን እያሉ እየጋጡት ነገር ግን አማራውን የሚከላከል ተቋምና ኃይል በሀገሪቷ ውስጥ እንዳይኖር አድርገዋል። አማራው አማራ ነኝ ካለ ኢትዮጵያ ትፈርሳለች ይላሉ። አማራው ሞቱን መቻል አለበት እቺ ጊዜ እስክታልፍ ይላሉ። 4 ዓመት ሙሉ ተገሎ በቁጥርም ስንት እንደደረሰ ማወቅ አይቻልም። ከሩዋንዳ በላይ እየተጨፈጨፈ ነው። ከሩዋንዳ በላይ እንግዲህ በአንድ ሳምንት የታወቀ የተገለጠ በአንድ ሳምንት 15 ቀን ውስጥ 5000 ሰው ከተጨፈጨፈ እንግዲህ በ4 ዓመት በየጫካው በየመንገዱ በየምኑ ስንት ይሆን የተጨፈጨፉት? ስንት ይሆን ያለቁት? ስለዚህ ኢትዮጵያ በአማራ ደም ነው ወይ የምትጸናው? በምስኪን ሕፃናት በገበሬዎች ደም ነው ወይ የምትጸናው? በአማራ ከብት ነው ወይ የምትጸናው? ይሄ አማራ የሆነ በሙሉ ሳይሆን ኢትዮጵያ የሆነ በሙሉ ሊያስበው ይገባል። ስለዚህ አማራ የሆነ ሰው በሙሉ ዛሬ ምንም አይመጣብኝም፣ ምንም አይቀርብኝም ብሎ በድፍረት አደባባይ ጥቁር ለብሶ በመውጣቱ እጅግ ደስ ብሎኛል። እጅግ ደስ ብሎኛል። አንድ ቀንም ልንጨምር እንችላለን፣ ነገንም ልንጨምር እንችላለን። ነገንም ማታ ነው የምንነጋገረው። ማታ ጠይቃችሁና ያልሰማ ሊኖር ስለሚችል ነገስ እንዴት እናድርግ ብለን ነገም ጥቁር ለብሰን ሀዘናችንን ልንገልጽ እንችላለን ማለት ነው። እና እንደዛ ነው። በጣም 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 ደስ ብሎኛል። እግዚአብሔር ያክብራችሁ። ደግሞ ቀላል አይደለም። እኔ ጋ እንኳን ወደ 291 ሺህ 92 ሺህ ሰው ነው ያለው። እዛኛው 188 ሺህ ነው። በአጠቃላይ ወደ 500 ሺህ ሰው እዚህ ቴሌግራም ገጼ ላይ አለ። ስለዚህ ይሄ ሁላ ህዝብ ቀላል አይደለም። ይሄ ደግሞ ለስንቱ ነው የሚያዳርሰው፣ ስንቱ ነው የሚመለከተው፣ ስንት ሚሊየን ህዝብ ያየዋል ማለት ነው። እና በጣም በጣም ደስ ብሎኛል። ሌላው የትላንትናው መርሃ ግብራችን ግቡን መጥቷል። በመረጃ ቲቪ አሁንም እየተላለፈ ነው። ሳምንቱ ሙሉ ይተላለፋል። ግቡን መጥቷል። ግቡን መጥቷል። ብዙ ሰው ቀስቅሷል። ብዙ ሰው ብዙ ሰው ቀስቅሷል። እና ጋዜጠኛ ኤልያስ ክፍሌን እጅግ አድርጌ አመሰግነዋለሁ። ወይዘሮ መሰረትንና ባለቤታቸውን አቶ ሰሎሞንን ሁለቱንም መረጃ ቲቪን ስለከፈቱልን ስለመሰረቱልን እጅግ አድርጌ አመሰግናቸዋለሁ ማለት ነው። ስለዚህ አሁንም በዚህ እንቀጥላለን። ሌላው እንግዲህ ምንድን ነው፣ ክረምቱ መጥቷል። ክረምቱ ከመጣ ጦርነቱ የማይቀር ነው። ይህንን እንድታውቁ ያስፈልጋል። ክረምቱ ከመጣ ጦርነቱ የማይቀር ነው። እንግዲህ ህወሓት ጀምረዋለች። አሁን ከወንድማችን ከጋዜጠኛ ጌታቸው ሽፈራው ያገኘሁት መረጃ ነው። ከገጹ ላይ ነው ያገኘሁት። እንግዲህ እያያችሁ ነው። በምዕራብ ንጹሐን እየጨፈጨፉ ነው። በዳር ሀገርም እንደዚሁ እየጨፈጨፉ ነው። በጉጂ በኩልም እንደዚሁ፣ በሌላም በኩል እንደዚሁ በየአቅጣጫው ውጥረት ውስጥ ለመክተት ይፈልጋሉ። ግን የሚገሉት ያው አማራን ነው። የሚገሉት አማራን ነው። እነሱ በዚህ ለመምጣት በሰሜኑ በኩል በዚህ በኩል ማድረግ አለባቸው። በድኑ ብአዴን ደግሞ ያው ተኝቶ እንትን ይላል ማለት ነው። እንግዲህ ጌታቸው እንደሚለው ከሆነ ከሳምንት በፊት በምዕራብ አርማጭሆ እርሻ ላይ የተሰማሩ ፋኖች ላይ ጥቃት ያደረሱት የትግሬ ወራሪና የሱዳን ጦር አባላት መሆናቸውን ይናገራል ጌታቸው። ጥቃት አድራሾቹ ሲመቱ እና ግብረ መልስ ሲሰጣቸው ሱዳን ሌላ ጸብ አጫሪነት ውስጥ እንደገባ ተመልክታችኋል። እንግዲህ ዝም ብሎ አይደለም ሱዳንም የሚጮኸው ማለት ነው። ከዚያ ሐምሌ 3 2014 ዓ.ም ደግሞ ከሌሊቱ 7 ሰዓት ጀምሮ በመተማ ወረዳ ቱመት መንዶካ በተባለ ቦታ ላይ ጥቃት አድርሰው አምስት ንጹሐንን ገድለው እንስሳትንም ገድለው ቤቶችን አቃጥለው በሺህ የሚቆጠር የቤት እንስሳትን ከአማራ ላይ ወስደው ወደ ሱዳን ገብተዋል። ይህን ያደረገው በዋነኝነት ሱዳን ውስጥ የሚሰለጥነው የትግሬ ወራሪ ኃይል ማለት ነው። ሳምሪ የሚባለው ያ ገዳይ ኃይል ነው ይህንን ያደረገው። እንግዲህ አሁንም በቤኒሻንጉል በኩል ጥቃት ፈጽመዋል። ተመክቶ ተመልሷል። ዛሬ ደግሞ እንዳያችሁት በከሚሴ በኩል ትላንትና ሌሊት ትላንት የገባው ዛሬ ከባድ ትላንትም ጦርነት ነበር፣ ዛሬም ጦርነት ነበር። ብዙ ሰዎች ተጎድተዋል። ብዙ ኃይል ተጎድቷል። የትላንትናው የሚገርመው የመጣው የአማራ ልዩ ኃይል ልብስ የለበሰ ሰራዊት ነው የመጣው። ቅድም ጽፌላችኋለሁ፣ አይታችሁታል። እና የአካባቢው ሕዝብ እንዲቀበላቸው ሆነ፣ ተቀበላቸው፣ ደግሶ አበላቸው።
ከዛ ግብዣውን ከጨረሱ በኋላ እዛው ያለውን ህዝብ፣ የገጠር ቀበሌ ናት፣ የገጠር ከተማ ናት፣ በሙሉ ጨርሰዋቸዋል። የአማራ ልዩ ኃይል ልብስ ነው ያደረጉት፣ በሙሉ ጨርሰዋቸዋል። ይህን የሰማው የአማራ ልዩ ኃይል ደግሞ ካለበት ቦታ መጥቶ መዋጋት ጀመረ። ግራ ገባው። የራሱን ዩኒፎርም የለበሱ ናቸው የሚመጡት። እንደው አብይ አህመድ እግዚአብሔር ይልህ፣ ተመስገን ጥሩነህ እግዚአብሔር ይልህ። አሁን አንተም ቤተሰቦች ጎጃም ናቸው መቼም፣ እግዚአብሔር ይላችሁ። እና አበባው፣ ጀነራል አበባው እግዚአብሔር ይላችሁ። የአማራ ልዩ ኃይል ግራ ገባው ነው የሚሉኝ እንግዲህ የመረጃ ምንጮቼ። እዛ ይተኩሳል፣ የአማራ ልዩ ኃይል የለበሰው ከዚህ ይተኩሳሉ። በኋላ እያጠቁ መጡ። ምክንያቱም የአማራ ልዩ ኃይል እንዳልሆኑ የምታውቁት ከውጤቱ ነው። እና እያጠቁ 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 ሲመጡ የፌዴራል ልብስ የለበሰ ደግሞ አዲስ ኃይል መጠቃታቸውን ሲሰማ መጣ ማለት ነው። እነዛኛዎቹም ከፈቱና ወደዛ የሸሹ መሰሉ። የአማራ ልዩ ኃይል የራሱ ወገን የመጣለት፣ የፌዴራል ፖሊስ፣ የፌዴራል አካል የመጣለት መጥቶ ሲገባ ይሄም የፌዴራል ልብስ የለበሰው ኃይል በፊት ጀመረው። እነዛ ደግሞ የአማራ ልዩ ኃይል ለብሰው የነበሩት ከኋላ ጀመሩት። መሀል ላይ ሳንዱች አድርገው ምስኪኑን የአማራ ልዩ ኃይል እምሽቅ አድርገው ጨረሱት ነው የሚሉኝ የመረጃ ምንጮቼ ማለት ነው። እንግዲህ ወደዛ ቦታ ደግሞ እንዳይደርሱ ብአዴን ሸዋሮቢት ላይ የእምባ አድርቅ በሚል የኦነግ ሸኔን አባላትና የአማራን ደማቸው በቀደም የጨረሳቸውን ሰዎች እርቅ ይፈጠር ብሎ በሬ ሰንጋ አርዶ እዛ ድግስ አድርጎ ይጨፍራል፣ ይበላል ማለት ነው። ይሄ ማዘናጊያ ነው። ምክንያቱም እዚህ አካባቢ ያለው እንዳይሄድ፣ ወደዛ እንዳይሄድ አዘናግቶ አስሮ ይዟል። ያንን አካባቢ እንግዲህ አምናም እንዲሁ ነው ጀምረው ህወሓት እዚህ ድረስ እንድትመጣ ያደረገችው። ጀነራሉ ደግሞ እንደምታውቁት ነው። በመስመሩ ላይ ያሉት ጀነራሎች በሙሉ የኦሮሞ ጀነራሎች ናቸው። እንግዲህ ምን እንደሚፈጠር አብሮ ማየት ነው። ከተነቃ ግን ምንም ችግር አይመጣም። አሁን የመንቃቱ ጉዳይ ነው እንጂ ከተነቃ ችግር አይመጣም። እንግዲህ ክረምቱ መጥቷል። ጦርነቱ የማይቀር ነው። ጦርነቱ የማይቀር ነው። ግን አማራ አሁን የሚዋጋው ከማን ጋር ነው? በጣም ሰፊ ነው። በጣም ሰፊ ነው የውጊያ አድማሱ ማለት ነው። ሊያሸንፍ የሚችለው እግዚአብሔርን ይዞ ቁርጠኛ ሲሆን ብቻ ነው። እግዚአብሔርን ይዞ ቁርጠኛ ሲሆን ብቻ ነው። አሁንም እንደ በፊቱ የብአዴን ካድሬዎችን ጦርነቱ ሲመጣ ሸሽተው ጦርነቱ ሲያልቅ እየመጡ እንደገና የሚያስሩትን የሚገሉትን አሁንም አሳልፎ ከሰደደ አለቀለት። የአማራ ሕዝብ አለቀለት። ይህንን አሰምርላችኋለሁ። ይህንን አሰምርላችኋለሁ። አይታችኋል። ባለፈው ህወሓት ልትገባ ነው ብለው ሸሽተው የሄዱትና አዲስ አበባ የከረሙት ሳይቀየሩ ነው ተመልሰው መጥተው እንደገና ስልጣን ይዘው እንደገና ተከላክሎ ያዳናቸውን ፋኖ 12,000 ህዝብ እስር ቤት የከተቱት። ስለዚህ እንቅፋት አንዴ ነው ሰው የሚመታው። ከዛ በኋላ ድጋሚ በዛ እንቅፋት ከተመታ የእንቅፋቱ ችግር አይደለም፣ የሰውየው ነው። ድንጋዩ ሰውየው ነው። የማይሰማው ሰውየው ነው። የማይለማው ሰውየው ነው። የማያስበው ሰውየው እንጂ እንቅፋቱማ እዛ ቦታ ነበር። ያን እንቅፋት ከቦታው ገለል ማድረግ ያለበት የአማራው ህዝብ ነው ማለት ነው። እንግዲህ የአማራ አመራሮች ቅድም እንደነገርኳችሁ ነው፣ ችግኝ እየተከሉ ነው። እንደገና ደግሞ ባህር ዳር ላይ ሚዚየም ሊሰሩ ነው። የባህል ሚዚየም ሊሰሩ በ1.2 ቢሊየን ነው በምናምን ቢሊየን ብር ሊሰሩ ነው ሚዚየም። የአማራ ችግር እሱ ነው አሁን አንገብጋቢው ብለው ዛሬ ነው ዜናውን ያነበብኩት። ዛሬ ነው ዜናውን የሰማሁት። ባላገሩ ቴሌቪዥን ላይ ነው የሰማሁት ያየሁት። በቢሊየን ብር እንትን ሊሰሩ ነው ሚዚየም፣ የአማራ ችግር እሱ ነው ብለው ማለት ነው። በእውነት እንደ አማራ አመራሮች እንደ ብአዴን ቀልደኛ የለም። ግን የንጋት ፀሐይ የድል ጀንበር እየቀረበች ነው። ኮተት ከኢትዮጵያም ከአማራም ላይ ገለል ይላል። የሚመጣው ግን ከባድ ደመና ነው። ከባድ ነገር ነው። ከባድ ነገር ነው። ግን ድል እግዚአብሔርን ከያዘ ህዝብ ጋር ነው። ከተጨቆነ ህዝብ ጋር ነው። ከተገፋ ህዝብ ጋር ነው። ከተገፉ ጋር እግዚአብሔር አለ። ድል ከነሱ ጋር ነው። ድል ከእናንተ ጋር ነው። ምንም ከባድ ነገር ነው። በከባዱ ነው የሚመጣው። ግን ድል ከእናንተ ጋር ነው። ድል ከእናንተ ጋር ነው። በተለይ አዲስ አበባ ያላችሁ ራሳችሁን ጠብቁ፣ ራሳችሁን አዘጋጁ። ምንም የሚጠራጠር ነገር ራሳችሁን ለመከላከል፣ ቤተሰባችሁን ለመከላከል ቢያንስ መዘጋጀት አለባችሁ ማለት ነው። ዓለም ይህን ቲያትር ለማየት፣ ዓለም ይህን እልቂት ለማየት ዝም ብሎ እያየ ነው። ዝም ብሎ፣ ምክንያቱም የተሰጠው ስምና የተሰጠው ኮድ የምንጨርሰው ኦርቶዶክሱንና አማራውን ነው። ኦርቶዶክስ ትግሬ፣ ኦርቶዶክስ አማራ፣ ኦርቶዶክስ ጉራጌ፣ ኦርቶዶክስ ኦሮሞ፣ ኦርቶዶክስ ከምባታ፣ ኦርቶዶክስ ሲዳማ፣ ኦርቶዶክስ ወላይታ ምናምን ኦርቶዶክስ የሆነውን በሙሉ፣ ከአማራ ደግሞ ሙስሊሙን፣ ጴንጤውን፣ ኦርቶዶክሱን፣ ካቶሊኩን፣ እምነት የሌለውን በሙሉ ነው የሚጨርሱት። ኦርቶዶክስንና አማራን ነው የሚጨርሱት ማለት ነው። ይህንን ስለሚያውቁ ነው አሁን genocide ም የማይሉት፣ ኢትዮጵያ ውስጥ ሰው እየጠፋ ነው የማይሉት፣ ሰው ተገደለ የማይሉት ለዚህ ነው። አሁን ትግራይ ውስጥ አንድ ሰው እንቅፋት መቶት ሲወድቅ የተባበሩት መንግስታት ስብሰባ ይቀመጣል። የአሜሪካ ውጭ ጉዳይ ሚኒስቴር መግለጫ ያወጣል። አዲስ አበባ ያለው የአሜሪካ ኤምባሲ ዋይ ዋይ ይላል። የተባበሩት መንግስታት አስቸኳይ ስብሰባ ይቀመጣል። የአውሮፓ ህብረት መግለጫ ያወጣል። እንግሊዝ፣ ጀርመን አሳሰበኝ ይላል ምናምን ይላል። አማራ ግን ይህ ሁሉ ሰው አልቆ አላዩም አልሰሙም። በእነሱ ቤት አላዩም አልሰሙም። ይህ ሁሉ ሰው እየታረደ አላዩም አልሰሙም። የአሜሪካ ኤምባሲ መግለጫ ወጥቷል አላወጣም። አንዲት አጭር መግለጫ ማስታወሻ ወጥቷል፣ ግን አማራ ሞተ አይልም። ንጹሐን እየሞቱ ነው። ምክንያቱም በጋራ በኮድ ነው የሚስማሙት። የኢትዮጵያ መንግስትም የአብይ አህመድ መንግስትም ንጹሐን ነው የሚለው፣ አሜሪካ ኤምባሲም ንጹሐን ነው የሚለው። ግን በትግራይ አንድ ነገር ሲሆን ትግሬ እንደዚህ ሆነ፣ በኦሮሚያ አንድ ሰው ኦሮሞ እንደዚህ ሆነ የሚሉ ሰዎች አማራ ላይ ሲሆን ፍሬን ይይዛሉ። በጣም በጣም እንትን ነው። እንቀጥላለን። ሀዘናችንን እየገለጥን ሊመጣ ያለውን በመጠበቅ እንሄዳለን። ይሄ ጫት ቤት ያለው ይሄ ምናምን ሳይደርስ አላቂ ነው። ሳይደርስ ነው የሚያልቀው። ልንገራችሁ፣ ይሄ ጫት ቤት ያለው ይሄ አምቡላም፣ ይሄ ሐሺሻም፣ ይሄ ጠጃም፣ ይሄ የአማራነት የኢትዮጵያነት ከፍታ ውስጥ የሌለ ስብዕናው የጎደፈ ጉልበቱንና አይምሮውን ጥርሱን በጫት የጨረሰ በሐሺሽ በሺሻ የጨረሰ በዝሙት የጨረሰ እሱ አይሻገራትም። እነግራችኋለሁ። እዛው ጫቱ ላይ እንደተደፈደፈ ነው ዋይ ዋይ የሚባልለት። ጠብቁ ጠብቁ፣ ይህን እነግራችኋለሁ። አዎ ወደ እግዚአብሔር እንመለስ፣ እግዚአብሔርን እንያዝ። ከዛ በኋላ አንድ ላይ አንድ ነው የሚጠፋው። ኦሮሞ ምናምን የለም። ኦርቶዶክስ የሆንክ የተደገሰልህ የታወቀ ነገር ነው። እና እነሱ ችግኙንም የሚተክሉት ያው ነግረውናል። ለማን እንደሚተከል አብይ አህመድ ተናግሯል። ለማን ነው የሚተከለው ያለው? ለአስከሬኖቹ። አስከሬኖቹ ማን ናቸው? ያው የታወቀ ነው። እያያችሁ ነው። አስከሬኑ ማን እንደሆነ ማን እንደሚጨረስ እያያችሁ ነው። ስለዚህ ችግኙን የምትተክሉት ለአስከሬናችሁ ነው፣ ጥላ እንዲሆንላችሁ ተብላችኋል ማለት ነው። እና ይሄ ነው ግን ድል ከኢትዮጵያ ጋር ነው። ድል ከኢትዮጵያ ጋር ነው። የማይቀር ነው። አባቶቻችን የነገሩን የማይቀር ነገር ነው። የማይቀር በአራቱም ማዕዘን እሳት አለ። በእሳት ውስጥ መሻገር ደግሞ የለመድነው ነው። ከሶስቱ ሕፃናት አይተናል። ከቅዱስ ቂርቆስና ከቅድስት ኢየሉጣ አይተናል። ከአንበሳ መንጋጋ መዳንን አይተናል። ባህር ተከፍሎ መሻገርን አይተናል። እናምናለን እናምናለን። እባብና ጊንጥ መርዙ አንዱ ሺህ እንደሚያሳድድ እናውቃለን። ብቻ የሚደረግበትን መንቃት ነው የሚያስፈልገው። ስለዚህ የስሪላንካዎች በረከታቸው ይደርብን፣ መንፈሳቸው ይጋባብን። አሜን። ሻሎም፣ ሰላም፣ ደህና ዋሉልኝ።